ይሰማል ድምፄ?
መጣሁ አንድ ጆሲ።
ና እንጂ እንዳልክ አሁን እዚህ ያለን እኔ ጋር ወደ 500 ምናምን ሰው አለ። እናንተ ጋር እንደዛው እንደዛው ሰው አለ፣ ብዙ ሰው አለ። ሰው like በዚህ በሌሊት ሰው ቁጭ ብሎ ብዙ ጥያቄ ሊጠይቅ ይችላል። ውስጡ ላይ አለ like አሁን እንዳልክ የሆነ እውነት ገብቶታል፣ የሆነ እውነት understand አድርጓል። ሰው ለእኛ share እያደረገን ነው፣ እየተማርንበት ነው አይደል? እንዳልክ እኛ like ላልገባን ሰዎች ደግሞ ውስጣችን ላይ ብዙ ጥያቄዎች ይኖራል። እኔ ሁሌ ጠያቂ ነኝ። አንዳንዶቹ ጠያቂነቴን ይጠሉታል። Like ውስጤ ብዙ ጥያቄ አለ። እስካትን ሳቀው በፊት በዘፈን ይሰራል፣ ይዘፍናል ምናምን ምናምን። አሁን ላይ ግን no ያንን ነገር ሲል ምንድን ነው እንደዚህ ሊሆን ያደረገው፣ እንደዚህ እንዲሆን ያደረገው ምንድን ነው? ውስጤ ጥያቄ ይኖራል። ጥያቄ ልጠይቃችሁ፣ ሁለታችሁም አንድ ላይ ተጋግዛችሁ ከእግዚአብሔር ቃል ያልወጣ ነገር ሀሳብ share አድርጉንና እኛም እውነቱ ይግባል፣ understand እናድርገው፣ ከዛ እንማርበት። ደስ ካላችሁ ወደ ጥያቄ ሊቀጥል፣ ካልሆነ ግን like ክርክር መስሎ የሚሰማችሁ ከሆነ ግን ይቀር።
አይ፣ ክርክር አይመስለኝም። እኔ ግን አንተ አንድ ጥያቄ ልጠይቅህ። አንተ ጠይቀህ ችግር የለውም፣ ጠይቀኝ ጥያቄ።
Okay፣ ጠይቀኝ ጠይቀኝ፣ አንተ ጠይቀኝና ችግር የለም። እሺ።
ለመጀመሪያም ለመጨረሻም ጊዜ ነው ጥያቄ የምጠይቅህ። በአካልም ባገኝም አልጠይቅም። በጌታ ነህ?
ከኔ ጥያቄዎች በኋላ።
አይ፣ ይህንን የጠየኩበት የራሴ ምክንያት ስላለ ነው። ጆሲ ተቆርጣ እኔ ጋር ተቋርጣል። ጆዬ።
አስተካክሏል።
ኔትወርክ። ጥያቄ ለምን እንደጠየኩት እኔ እስካት ሲመጣ እሱ ሲመጣ ነገር በሌለበት አላወራም። ሲመጣ ይህንን ጥያቄ የጠየኩበት ምክንያት አለኝ። እኔ ጆዬ sorry።
አለው guys።
ሲመጣ ጠይቋለሁ እያልኩ ነው። እሺ አባቴ እሺ።
ይሰማል። አሁን ትታያለህ።
አሁን ትታያለህ፣ ይሰማል።
አዎ ሊዱ።
ይቅርታ ስልክ ገብቶ ነው። እንዴት መሰለ እንዳልክ።
አይ፣ ጥያቄን አጭር ነው ጆዬ፣ እወድሃለሁ በጣም። አጭር ጥያቄ ነው። በጌታ ነህ አይደለም? ከዛ በኋላ እምለው ነገር ስላለ ነው።
እሺ፣ በእናንተ አንጻር ሳይሆን እኔ በጌታ አይደለሁም።
አይ፣ በእኛ አንጻር በእናንተ አንጻር
No፣ ማቲ።
Listen, ሰማኝ። By the way, like እንዳልክ በጣም ለ record እስካት ያመቻቻልና that's why ያንን ስለምጠላው እዚህ ጋር አንመልሰው። በጣም like ብዙ record አስለቅቁ ነው በሱ side።
እንዳልክ እንዳልክ አትጠይቀው። በቃ ስለ religion።
እሺ ጆዬ፣ ለምን መሰለህ ይሄንን ያልኩህ? እሺ፣ በቃ understand አድርጌያለሁ ጆዬ።
ለማውራት የምፈልገው።
ለምን መሰለህ ይሄንን ያልኩህ? ሰው በጌታ ከሆነ church ይሄዳል። ቤተክርስቲያን የምታስተምረውን ትምህርት ይማራል። ቤተክርስቲያንን ያሉ አገልጋዮችን ጥያቄ ይጠይቃል። ጥያቄዎች ሁሉ ይመለሱለታል። ደህንነት ይማራል ምናምን ምናምን። እኔ አሁን አንተን በጣም አሻግሬ ጆን አሻግሬ የማይበት የራሴ ነው። እኔ ጆሲ በጣም ነው የምወደው። ከእኔ በላይ ኢየሱስ በጣም ይወደዋል። ምንም ጥያቄ የለውም። ጆሲን እንደ ኢየሱስ ማንም አይወድም። አሁን ጆሲ ዘፋኝ ስለሆነና እንዳልክ ኢየሱስ ኢየሱስ ሲለምን የተለየ መነጽር እግዚአብሔር በጆሮ የሚነግረው ልጅ የለው። ኢየሱስ ለጆሲም ነው ደም ያፈሰሰው። እንደዚህ የምታስቡ ክርስቲያኖች ካላችሁ stop። ጆሲ ዘፈን ስለዘፈነ አንተ church ስለምትሄድ የተለየ no, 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 no። አሁንም ይፈልገዋል፣ አሁንም ይወደዋል። እኔ እውነቴን ነው የምልህ ጆ፣ ኢየሱስ ሰው በሚያየው መንገድ አይ እንደ ሰው ቢያይ እዚች ቦታ አልቀመጥም። ኢየሱስ አንተን እንደ ሰው ቢያይ ጆ አያስቀምጡም፣ እንትን ይለዋል። እኔ አንተ የምጠይቀውን ጥያቄ በጣም positively ነው የምሰማ፣ positively ይመልሳል። አንድ ነገር ግን ሁሌም ለጭንቅላትም ደጋግሜ እነግርሃለሁ፣ መንፈስ ቅዱስም ያስታውሳል። ኢየሱስ now በጣም በጣም ይወድሃል። ይህን ብቻ ነው ማለት ፈልገው፣ ጠይቀኝ።
ባለፈውም እስካትን ጠይቄዋለሁ። በጌታ ነህ ስትል like ወደ ሃይማኖት ስናረገው ፕሮቴስታንት ነው ወይ ወይም ጴንጤ ነው ወይ ወደሚለው ጥያቄ ስታደርገው እንዳልክ ከዚህ በፊት ኦርቶዶክስ ነበር፣ አሁን ላይ ጴንጤ ነህ። አንደኛ ጥያቄ እናንተ እስካትን ባለፈው ጠይቄው የመለሰልኝን ልንገርህ። ኦርቶዶክስ ጋር ኢየሱስ የለም አለኝ። አጣሁት ኢየሱስ እና ጴንጤ ሆንኩኝ። የእንዳልክስ መልስ ምንድን ነው? ለምን ከኦርቶዶክስ እምነት ወጥተህ ቀጥታ ስለ ሃይማኖት ነው ማውራ፣ ስለ ሃይማኖት ለምን ወደ ፕሮቴስታንት ገባህ? አንተም ኢየሱስን አጥተኸው ነው ኦርቶዶክስ ጋር? አንድ ጥያቄ የመጀመሪያው ለመጀመሪያ ያክል ነው ልስማውና ከዛ
የጥያቄው አውድ እና intention፣ የጥያቄው አውድ እና intention ስለገባኝ አጭርና ግልጽ መልስ ልመልስልህ። ኢየሱስ የየትኛውም ሃይማኖት ተቋም ተወካይ አይደለም። ኢየሱስ ስለ ኃጢአተኞች የሞተ፣ አስጨርሰኝ። ኢየሱስ ስለ ኃጢአተኞች የሞተ፣ ደሙን ያፈሰሰ፣ ማንኛውም ኃጢአተኛ፣ የትኛውም ጥቁር የለ ነጭ የለ፣ በዓለም ዙሪያ ሁሉ ኃጢአተኛ ለተባለ ለሰው ልጆች ሁሉ ቤዛ ሆኖ የተሰጠ ንጹሕ የእግዚአብሔር በግ ነው ኢየሱስ። ኢየሱስን እኔ ከሃይማኖት angle አላየውም፣ አይመለከተኝም። በሃይማኖት ቋት ውስጥም አልከተውም። እሱ የህይወቴ ጌታ ነው። በሃይማኖት ጴንጤ ነህ ወይ? ነኝ። Obviously ክርስቲያን ነኝ፣ ጴንጤ ነኝ። ከዚህ ይልቅ more የኢየሱስ ተከታይ የሚለው ይመስጠኝ። ስለዚህ ኢየሱስን በኦርቶዶክስ በጴንጤ አይደለም ማየት የምፈልገው፣ ከነፍሴ ጋር ነው ማገናኘው። አሁን ጆ የብዙ ሰው ሃይማኖት የቀየርኩ ይመስለዋል። ህይወት life ነው እንደዚህ የቀየረው። እኔን ታውቀኛለህ ጆስ አይደል? በደንብ ነው የምታውቀኝ። እኔ live አረቄ እየጠጣሁ ምገባ ልጅ ነው አይደል? ካልተሳደብኩ እኔ እኮ ከባድ ተናጋሪ እኮ ነኝ። እኔ ምን ያልሰራሁት ኃጢአት ያለ እዚህ ሀገር? ኢየሱስስ ከነ ኃጢአቴ ወደደኝና አራገፈልኝ። ደሙ ለእኔ እንደፈሰሰ ገባኝ። ከኢየሱስ ጋር ተጣብቄ ቀረ። እኔ ኢየሱስ እንዲህ ቦታ የለም እንዲህ ቦታ አልልም። ሰዎች ግን ወደ ኢየሱስ ይምጡ። አይመለከተኝም ስለ ቦታ ስለ ተቋም ምናምን I don't care። እኔ የትኛውም ተቋም ኖረ አልኖረ ጉዳይ አይደለም። ይህን ስል ህብረት የማደርግበት ቤተ እምነት አለ፣ ፕሮቴስታንት ኢየሱስ ብቻ ነው የሚመለከው። የትም ቦታ የትም ሰዓት ሂድ ጌታ ኢየሱስ ነው። ርዕስ ኢየሱስ፣ ስብከት ኢየሱስ፣ የሚያወሩት ስለ ኢየሱስ፣ ሲምል በዝንት በኢየሱስ ስም፣ ሲጸልይ በኢየሱስ ስም፣ ሲንበረከት በኢየሱስ ስም፣ ሲያመሰግን በኢየሱስ ስም። በቃ ኢየሱስ። ይሄ ነገር ውስጤ እንትን አለ። ስለዚህ የኢየሱስ ፍቅር ራችሁ እኮ አካባቢ የኢየሱስ ፍቅር ከነፍስ ጋር ነው የተገናኘው እንጂ
እንዴት ነው?
ከሃይማኖት ጋር የተገናኘ ነገር አይደለም።
ሰላም ነው እንዳልክ?
ራቼ።
እንዴት ነው?
ራች እንዴት ነሽ?
እንዴት ነው በእናትህ?
እስካት እንዴት ናችሁ? ሰላም ነው። ሰላም ልበል እስኪ ሳይ ሰላም ስላላገኘው ሰሞኑን ሰላም ልበል ብዬ ነው። ሰላም ነው።
ከጌታ ጸጋና ሰላም ይብዛል።
አሜን። በቃ አውሩ። ሰላም ልበል ብዬ ነው የመጣሁት። ይቅርታ ስላቋረጥኳት።
የተወደድክሽ ችግር የለውም ራቼ አባት እና ጆ ይሄ ነው። ሌላ ጥያቄ ካለ መቀጠል ትችላለህ። ተባረክ።
ስለዚህ አሁን እያልከኝ ያለኸው እኔ የኢየሱስ ተከታይ ነኝ ነው እንጂ እምነቱ ጋር አይደለም፣ ሃይማኖቱ ጋር አይደለም ያንተ እንትን።
Center ኡ ጴንጤነት አይደለም። Center ኤ ኢየሱስ ነው። ጴንጤነት center ሆኖ አያውቅም። ጴንጤ የሚባል ህብረት አለ። ክርስቲያኖች ተሰብስበው ጌታን የሚያመልኩበት ህብረት ነው። እዛ ህብረት ውስጥ ነው ያለሁት። የጴንጤ center ኡ ግን ኢየሱስ ነው። ማንም ጴንጤ exist ካደረገ ኢየሱስ ስላለ ነው exist ያደረገው። ማንም ፓስተር ስብከት ከቻለ ኢየሱስ ብሎ ሰብኮ ነው። የተሰበሰበውም ጉባኤው ለኢየሱስ ነው። ስለ ኢየሱስ ሊያወራ ነው። ስለዚህ ቤተክርስቲያን ጆዬ ምን መሰለችን? የጴንጤ የፓስተር ምናምን ቤተክርስቲያን ኢየሱስ በደሙ ነው የመሰረታት። ስለዚህ እኛ ነን እንግዶች እንጂ ባለቤቱ ኢየሱስ ነው። By the way ሰዎች በጣም ማሰብ ያለባቸው ነገር ቤተክርስቲያን የ council ኡ አይደለችም፣ የፓስተር እንትን አይደለም አይደለም። No, no፣ ኢየሱስ ነው በደሙ የመሰረተው። እሱስ መስርቶ ነው ኑ ያለን፣ ኑ ኑ ኑ ብሎ የጠራን። ከሩቅ ከሩቅ አሕዛቦች እኮ ነን። ትቀልዳለህ። ኢትዮጵያዊ እኮ አሕዛብ ነው። ስርማሽ ቅጠል መጣሽ ተራራ ውስጥ የሚሰግድ የነበረ ትልቅ ህዝብ እኮ ድሮም የነበረ። ይሄንን ክርስትና exist አድርጎ በኢየሱስ ደም ላይ የተመሰረተችው ቤተክርስቲያን እኚህ ሰዎች የኢየሱስ ደም ነው የኢየሱስ ወንጌል ነው ይህንን ያመጣው። ስለዚህ ወንጌል ኢየሱስ ከሆነ የሚወራውን በአዲስ ኪዳን ስለ ኢየሱስ ነው ማለት ነው። ቀጥል ወንድማችን።
እሺ፣ ስለዚህ አሁን በደንብ understand አድርጌያለሁ። ያንተን ከስካት በጣም የተለየ ነው እና ደግሞ ለእኔ ውስጤም የተቀበለ
እንዴ?
No, listen.
እስካት በራሱ stand ነው። አይ ቶ ማቀሳሰሩ አዎ ጆ ቶ እሱ በቃ እስካትን ቶና።
አይ no።
ልንገርህ ለምን መሰለህ፣ እስካትንም አሁን ልጠይቀው ስለሆነ ነው እስካትን ስሙን የጠራው። ስለዚህ
ችግር የለውም። እስካትን የእስካቱን አሁን እስካት ከዚህ በፊት እንዲህ ብሏል አይጠቅምም። አሁን እሱን ተሆና እስካት አንተም አታብረዳ፣ ይቅር፣ እሱ አልፏል። ቀጣዩን ጥያቄ ጆዬ ይጠይቅ። ተባረክ ወንድማችን።
እሺ፣ ሰው አንተ ህብረት ግን ቀይራለሽ፣ ህብረት ቀይራል ብዬ ልያዝ። ምክንያቱም አሁን አንተ like የሃይማኖቱ ጉዳይ ሳይሆን መጀመሪያ ኢየሱስን ነው ማስቀድመው ነው የመጀመሪያ መልስ። So ያ ከሆነ ህብረት ግን ቀይረሃል ከኦርቶዶክስ ህብረት ወደ ያንን ለምን አረክ?
ነገርኩህ እኮ።
ህብረቱን የቀየርክበት reason?
አልሰማኝም? ቅድም ሳወራ ኤርሚያስ።
እንዴት ናችሁ?
ቅድም ሳወራ ከሰማኸኝ
ኤርሚያችን።
ከአስተምሮ ጋር የተያያዘ፣ በተለይ ከአስተምሮ ጋር የተያያዘ ልዩነቶች አሉ። እኔ ማልቀበላቸው እዚህ ህብረት ጋር ስመጣ የተስማሙ ኢየሱስ center የሆነ አስተምሮ አለ። በቃ ወደድኩት። እዚህ ህብረት ላይ ቀረ፣ አለቀ። ሌላ ጥያቄ መጠየቅ ትችላለህ። Comment ሳታነብ ተባረክ።
አይ no comment፣ እኔ ውስጤ ላይ ያለ ጥያቄ ነው እንዳልክ፣ ባለፈውም ጠይቄያለሁ። በጣም ብዙ ጥያቄ ውስጤ ላይ ይመላለሳል።
እሺ ጠይቀኝ። አሁን ቀጣይ ጌታ ይባርክ። ቀጥል።
ከኔ የተሻለ እውቀት ካለ አለ ብዬ ካሰብኩ ጠይቃለሁ። እንደ ወንድም ምንም ከ point ኣችን ጋር
በቃ ኢየሱስ ጋር ነው የሄድኩት። ኢየሱስ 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 ኢየሱስ። ቀጥል። ኤርሚዬ እንዴት ነህ? በእናትህ።
እንዳልክ የኔ ጌታ ሁሉ ሰላም፣
ወንድምነት ደህና ነህ?
ሁሉ ሰላም አማን ነህ?
እግዚአብሔር ይመስገን።
ጆሲ እንዴት ናችሁ?
Welcome ብያለሁ።
አለን። ጆሲ እየጠየቀን ነው፣ እኛም የመለስን
ጆሲ በጣም ከባድ ጠያቂ ሆናለች።
አዎ ጎበዝ ነው በጣም ደግሞ ቅን ነው፣ ቅን ነው በጣም በጣም።
ውስጥ ያለው ውስጥ ያለው ማወቅ ስለምፈልግ ነው። እና እኔ actually እሺ ሌላ ጥያቄ ልጠይቅ። እንዳልክ አሁን ላይ ባለበት ሰዓት ስለ ማርያም ያለ አመለካከት ምንድን ነው? በአንተ
አሁን ለዚህ ነው አሁን ምን መሰለህ ገብቶኛል። Actually የዚህ ዓለም ሰዎች በጥበብ ይበልጣቸዋል ብሎ ጌታ ተናግሯል። እኔ ግን እንደ እግዚአብሔር ቃል ነው የምናገረው። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ተብሎ ስለተጻፈ ለ record ምናምን ሳይሆን እውነት መናገር ስለምፈልግ ነው። Actually የዚህ መጽሐፍ ርዕስም ስለ ኢየሱስ ነው። እኛም በኢየሱስ ሄዳንን ስለ እኔ ብጠይቀኝ ደስ የሚለኝ ስለ ኢየሱስ ነው። ግን አንድ ነገር ብቻ ነው የምለው፣ የጌታችን የኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም እዚህ መጽሐፍ ላይ ያለችውን ማርያም በጣም ነው የምወዳት። ማርያምን ጠልቼ ጴንጤ ከሆንኩኝ እግዚአብሔር ራሱ አይወደኝም። By the way እንደዚህ ማርያምን ጠልቶ ጴንጤ የሆነ ሰው ካለ ተመልሶ ይዩት። ማርያምን በመጥላት ላይ የተመሰረተ ቤተ እምነት አይደለም። ኢየሱስን እጅግ በጣም በማፍቀር ላይ የተመሰረተ ቤተ እምነት ነው ጴንጤነት። ለማርያም ለመላእክት ምንም አይነት ቅንጣት ታህል ጥላቻ የለም። በድንግል ማርያም እናት በመሆኗ ክብር እንደሚገባት እንደምትወደድ ጴንጤ ያምናል። መላእክትን የጠመደ ቤተ እምነት አይደለም። የመላእክት አገልግሎትን ያምናል። ቅዱሳን መላእክትን ያከብራል። የቆሎ ጓደኞቻችን አይደሉም። የእግዚአብሔር አገልጋዮች ናቸው። ለዛ ነው ገብርኤል በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ያለው። አሁን በአንተ ፊት ቆሜ ነው እንጂ ያለው ዘካርያስን። አዎ በእግዚአብሔር ፊት ነው የምቆመው ለምስጋና፣ እግዚአብሔርን ለማምለክ፣ ለ worship። መላእክት ክቡራን ፍጥረቶች ናቸው። ማንም እየተነሳ ከኛ የቆሎ ጓደኞቻችን አይደለም። ድንግል ማርያምን ጌታ ኢየሱስን የወለደች የተወደደች የተባረከች አማኝ እናት ነች። By the way አማኝ ነች ማርያም። ማርያም አማኝ ነች ማለት ምን መሰለህ? ሰው እንዴት ነው በእድሜ የምትበልጠውን በዚህ ምድር ላይ በእድሜ የምትበልጠውን የወለድከውን አምላኬ ብሎ መቀበል እኮ በጣም መንፈስ ቅዱስ ብርሃን ሊያበራል ይገባል። ለዛ ነው ኤልሳቤጥ ጋር በሄደች ጊዜ ማርያም የተናገረችው በጣም የሚገርም ንግግር ምን እንደሚል ታውቃለህ? አሁን ለማርያም ጠበቃ ቆሞ እንደሚሰድብህ አይደለም። ማርያም ተነካች ብሎ እንደሚያብጠው አይደለም። ማርያም ምድር ላይ በማርያም ልክ ከፍጡራን መካከል ትህትናን ለመጀመሪያ ጊዜ ያሳየ ማርያም የትህትና ጥግ ነች። ኢየሱስን የሚያክል ጌታ መልአክ አብስሯት ከአንቺ የሚወለደው ከሶስቱ ቅዱስ ነው ተብሎ ተነግሯት ኤልሳቤጥ ጋር ስትሄድ ምን እንዳለች ታውቃለህ? የባሪያይቱን ውርደት ተመልክቷል። ይሄ ትህትና ጥግ ነው። የአንድ ቀበሌ አስተዳዳሪ እናት እንዴት ነው የምትሆነው በዚህ ሰዓት ኢትዮጵያ ውስጥ? የቀበሌን አስተዳዳሪ እናት። ማርያምስ የጌታ እናት ሆና የባሪያይቱን ውርደት ተመልክቷል። አየህ፣ እሷ የጌታ ባሪያ እንደሆነች ነው የምታምነው። ድንግል ማርያም ልጇን ነው አምላኬ ጌታዬ ብላ የጠራችው። አማኝ ነች። ምን ለዚህ ነው የተወደደች እናት ነች። ከዚህ ውጪ ነው ጴንጤ የማይሄደው። መጽሐፉ ከነገረው ውጪ ስለ ማርያም፣ መጽሐፉ ከነገረው ውጪ ስለ መላእክት ጴንጤ further አይሄድም። በመጽሐፍ ንቅንቅ ስለማለት። ከዛ ውጪ ማርያምን በጣም ነው የምወዳት። ጴንጤ ሆኖ ማርያምን የማይወድ አለ guys? እዛ ጋም ጆሲ ጋም ኤርሚ ጋም እስጋት ጋም ያላችሁ ጴንጤ ሆኖ ማርያምን
ድንቅ ትንታኔ ነው።
ፍቅራችሁን ማርያምን እንደምትወዷት ንገሩ። ግን ይሄ ከሰኞ እስከ ዓርብ ርዕሳችን ኢየሱስ ነው። Point ኡ፣ center ኡ፣ ዋናው ኢየሱስ ነው። በቃ እሱም ብቻ ነው የምናየው። እሷ ራሱ
እንዳልካችን ጥያቄ መጠየቅ እችላለሁ?
ጆሲ ይቀጥል። እሺ ትችላለህ ኤርሚ። ጆ ይቀጥል።
እኔ ስለ ኢየሱስ ነው የምጠይቀህ፣ እንደ አጋጣሚ ሆኖ ስለ ማርያም አይደለም።
እሺ ጠይቅ።
ከተናገርከው ነው፣ የሆነ ጊዜ ስትናገር ስለሰማሁ ነው። ታውቃለህ እንዴት እንደምወድህ ታውቃለህ፣ ታውቃለህ አይደል?
ይሄ በጣም ምን ጥያቄ አለ?
My brother፣ ምን አልክ? አንድ ጊዜ እኔ like ታውቃለህ respect አደርጋለሁ። አንድ ሰው የራሱ የሆነ አስተሳሰብ አለው፣ የራሱ የሆነ ሃይማኖት አለው፣ የራሱ የሆነ ማንነት አለው። በአስተሳሰብ በጣም አምናለሁ። ገብቶሃል? እዚህ ጋር አንድ ሰው የፈለገውን ነገር ቢያምን እሱ መብቱ ነው ብዬ አምናለሁ። የእሱን ደግሞ መስደብ፣ መንካት፣ ማንቋሸሽ አልችልም። ያንን በደንብ አምናለሁ። ገብቶሃል? ያንተን እንትን መንካት አልፈልግም። ያንን ነገር respect አደርጋለሁ፣ አከብራለሁ። ሙሉ እምነቱንም አከብራለሁ እንደ እምነት፣ ገብቶሃል? ግን ምንድነው ምን አለ መሰለህ፣ በቤተክርስቲያን አንዳንድ ጊዜ ማርያም ላይ ይጠየቃል ወይ ኦርቶዶክስ እና ጴንጤ ለብቻ ለብቻ ሲሆኑ ወይም ሲለያዩ ልክ በማርያም እንደተለያዩ በምልጃ እንደተለያዩ ተደርጎ ይወሰዳል። ያን ነገር እኔ አላምነውም። ለምንድን ነው የማላምነው መሰለህ? ኦርቶዶክስ እና
በማርያም ምልጃ አይደለም ጴንጤና ኦርቶዶክስ የተለያዩ።
ልጨርስ አንዴ። ኦርቶዶክስ እና ፕሮቴስታንት የሚለያየው በአምላክ ነው ብዬ አምናለሁ። አንድ አይነት አምላክ አያመልኩም ብዬ አምናለሁ። አዎ።
ኦርቶዶክስ ኢየሱስና
መጽሐፍ ቅዱስን ማስረጃ አድርጌ፣ አዎ፣ መጽሐፍ ቅዱስን፣ ቆይ ቆይ አንድ ልጨርስ። ማስረጃ አድርጌ ነው የምጠይቅህ። በቀደም ስትናገር ምን አልክ? አንድ ጊዜ ብዙ ክርስቶሶች ወይም ከአንድ ኢየሱስ ሌላ ሌሎች ክርስቶሶች የሉም፣ ሌላ ክርስቶስ አይመለክም። እኛና ኦርቶዶክሶች የምናመልከው ኢየሱስ ክርስቶስ በአንድ ቤተ እምነትና በሌላኛው ቤተ እምነት ያለው ኢየሱስ ክርስቶስ አንድ አይነት ነው፣ ተመሳሳይ ነው። እኛ የምንጠራው ኢየሱስ ክርስቶስ፣ ኦርቶዶክሶች የሚጠሩት ኢየሱስ ክርስቶስ አንድ አይነት ነው ብለሃል። እውነት አሰብ
ይህንን እንደውም ጴንጤ ከመሆኔ በፊት ነው ያወራሁት።
አዎ፣ ከዛ በፊትም አውርተሃል። ከሆንክም በኋላ በቪዲዮ ነው ያየው። ስለዚህ አንተ ታምናለህ?
ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? አንድ ኢየሱስ ነው ያለው። በአንዱ ኢየሱስ በትምህርት ነው የተለያየ ነው። ይሄ ነው ያወራሁት።
አይደለም። እሺ፣ ችግር የለም።
እንደዛ ነው ያወራሁት። በደንብ ስለማውቅ ነው ያወራሁት። እሺ ቀጥል። ጥያቄ ምንድን ነው?
ጥያቄ ጋር አልመጣሁም። ጥያቄ ጋር አልመጣሁም እንዳልከኝ። ስለዚህ አንተ የምታምነው ኦርቶዶክስ እና ፕሮቴስታንት፣ actually ፕሮቴስታንት ከሆንክ በኋላም ሰምቼዋለሁ። ኦርቶዶክስ እና ፕሮቴስታንት የሚያመልኩት ኢየሱስ ወይም ደግሞ በምድር ላይ ፕሮቴስታንት ኢየሱስ ሲሉና ኦርቶዶክስ ኢየሱስ ሲል የሚያመልከው ኢየሱስ አንድ ነው ብለህ ነው የምታምነው? ሌላ ኢየሱስ የለም?
እኔ የማውቀው ኦርቶዶክስም ከድንግል ማርያም የተወለደው፣ ጴንጤም ከድንግል ማርያም የተወለደው ኢየሱስ ነው የሚለው። በዚህ ኢየሱስ የአስተምሮ ልዩነት አለን እንጂ ሌላ ከአልማዝ ወይም ከበላይነሽ የተወለደ ኢየሱስ የለም። አንዱ ከማርያም ተወልዶ አንዱ ከበቀለች የተወለደ ኢየሱስ የለም።
እሺ፣ ማርቆስ 13:22ን ክፈትና አንብበው።
ጥሩ ነው guys፣ ሁላችን የምንማርበት ምክክር ስለሆነ ደስ ይላል።
13:22። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም?
ይነሳሉ። መጽሐፍ ተናግሯል ሐሰተኛ ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም? Bible እንደሚለው
ሐሰተኛው ክርስቶስ አለ እንጂ።
ስለዚህ አንተ የምታመልከው ኢየሱስ ክርስቶስ ሐሰተኛውን ክርስቶስ ይሁን እውነተኛውን ክርስቶስ በምንድን ነው የምትለየው?
ይኸው መጽሐፍ ቅዱስ ላይ ያለውን ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ ኢየሱስ ክርስቶስ ነኝ ብሎ ነው የሚመጣው?
ለምንድን ነው የጴንጤን ኢየሱስ የሐሰተኛ ክርስቶስ ብለን ለመደምደም የተነሳበት intention ምንድን ነው?
ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ።
አይ፣ እዚሁ intention ላይ ቆመ። እኔ ሲጀመር በመጨረሻው ዘመን፣ አይ ኤርሚያስ ቆይ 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 ቆይ፣ ከ intention ን አስተካክል።
እሺ፣ ልንገርህ፣ በቃ በቀላሉ።
Positive mind ን positive።
I'm positive, bro.
በመጨረሻው እኮ ይገባኛል። እኔ ችግር የለውም ኤርሚዬ፣ ሰውና እንትን ስጋ ከሚጠበስበት ዓለም ነው የመጣ ነው።
ከ Bible ከ Bible አውራ፣ ከ Bible አውራ።
ጴንጤ ነን እንጂ ችግር የለውም። ጴንጤ ነን እንጂ ጅሎች አይደለም። ይገባናል የዚህ ዓለም ነገር። ግን ኢየሱስ አንድ ነው። በደንብ አዳምጠኝ። ኢየሱስ ከማርያም የተወለደው አንድ ኢየሱስ አለ፣ ከሰማይ የወረደው። ምንም በላንተ ምንም politicize ስራ፣ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ ልጨርስ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች የመጽሐፍ ቅዱስ ማህበር ጽፈው ያሳተሙት መጽሐፍ ነው። ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር ኦርቶዶክስም ከጴንጤም ከሌላውም ቤተ እምነት አለ። ስለዚህ በዚህ ኢየሱስ ክርስቶስ ጉዳይ በትምህርት ስህተት ሊኖር ይችላል፣ ልዩነት ሊኖር ይችላል እንጂ ከበላይነሽና ከአልማዝ የተወለደ ኢየሱስ ነው እናንተ የኛ ከማርያም ነው የሚባል ነገር የለም። ከማርያም የተወለደውን የእግዚአብሔር ልጅ የሆነውን ኢየሱስን ነው የምናመልከው። ኦርቶዶክስም በዚህ መጽሐፍ ነው ኢየሱስን ያገኘችው፣ እኛም ጴንጤውም በዚህ መጽሐፍ ነው ያገኘው። ስለዚህ የጴንጤ ኢየሱስ ሐሰተኛ ነው እውነተኛ ነው የሚባል ነገር የለም። ሐሰተኛ ኢየሱስ exist እንደሚያደርግ አውቃለሁ። ይመጣሉ፣ በስተመጨረሻው ዘመን ምልክቶች ብሏል ጌታ አስቀምጧል። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብሏል። ይመጣሉ፣ ምንም ጥያቄ የለውም፣ ይመጣሉ። እዚህ መጽሐፍ ላይ ግን ያለው ኢየሱስ አንድ ኢየሱስ ነው። መጽሐፍት ሁሉ የሚያወሩለት ኢየሱስ አንድ ኢየሱስ ነው። የአስተምሮ ልዩነት ግን አለ።
ስለዚህ ሐሰተኛው ኢየሱስን እያመለክ እንደሆነና እውነተኛውን ኢየሱስ እያመለክ እንደሆነ በምንድን ነው አንተ የምትለየው ነው የኔ ጥያቄ። ምክንያቱም Bible ቆይ አንድ ልጨርስ።
ይኸው ዳኝነት
እንዳትዪ በእናትህ። እኔ ስታወራ እየሰማሁ ነው እና በጣም ጌታን respect አደርጋለሁ፣ ቃልህን አከብራለሁ። የምትናገረው ነገር ሁሉ እሰማለሁ፣ ችግር የለውም። ግን ስጠይቅህ ጊዜ ስጠኝ። ሐሰተኛ ክርስቶስ፣ ሐሰተኛ ኢየሱስ ክርስቶስ አለ። የሐሰተኛ ክርስቶስ እንዳለ Bible ይናገራል። Bible ደግሞ አንተ የምታምንበት Bible ከሌላ ቦታ አይደለም ያመጣው። አንተ ከምታምንበት Bible ሐሰተኛ ክርስቶስ እንዳለ ይናገራል። እኔን ለምሳሌ እንዴት ነው የምትለየው ብትለኝ እመልስልሃለሁ። የራሴ የምመልስበት መንገድ አለ። የእኔ ጥያቄ ስለሆነ ግን እውነት ቆይ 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 አንዴ ልጨርስ። ሐሰተኛውን ክርስቶስ እንደማታመልክ በምንድን ነው አንተ proof የምታደርግልኝ ከ Bible?
መንፈስ ቅዱስ ነው የነገረኝ ስለዚህኛው ኢየሱስ።
Thank you። ስንት አይነት መንፈስ አለ?
አንድ መንፈስ የእግዚአብሔር መንፈስ አለ፣ የጨለማው መንፈስ አለ። እሱ አይመለከተኝም። ስለ አጋንንት ሳጠና ጊዜን አላባክንም። ስለ ኢየሱስ
Thank you። ስለዚህ ስንት አይነት መንፈስ አለ? ወይም ደግሞ ኢየሱስ ክርስቶስ ከኛ ጋር መሆኑን በአንተ ውስጥ እየሰራ ያለው የኢየሱስ ክርስቶስ መንፈስ መሆኑን በምንድን ነው የምታውቀው አንተ?
ይሄ በጣም ጥሩ ጥያቄ። Welcome to my track ኤርሚዬ። ኢየሱስ አብሮኝ እንዳለ ኢየሱስን እንደማመልክ በመጀመሪያ የነገረኝ መንፈስ ቅዱስ ነው። መንፈስ ቅዱስ ኢየሱስን ሊገልጥና ሊያብራራ ኢየሱስ ከሄደ በኋላ የመጣ አምላክ ነው፣ በውስጣችን ያደረ ነው። ኢየሱስን በሆነ ላብራቶሪ ገብቼ አይደለም test ያደረኩት። በሆነ በጣም ጥናት አጥንቼ ኢየሱስ wow አይደለም። ኢየሱስ በመንፈስ ቅዱስ ኃይል ለሰዎች የሚገለጥ የህይወት ብርሃን። መጽሐፍ ሲናገር ምን ይላል መሰለህ? እግዚአብሔር ብርሃን ነው እኛም በራልን ተብሎ ተገልጧል። ስለዚህ ኢየሱስን ሊያብራራልን ኢየሱስን ሊገልጥልን መንፈስ፣ አንዳንድ ሰዎች በምን አወቅ መንፈስ ቅዱስ ምናምን ሲሉ እኔ እንግዲህ detail አልገባም። Detail አልገባም። In a sense ምን መሰለህ፣ መንፈስ ቅዱስን አንዳንድ ሰው define እንዳደረግ ይመልስ ይነግረኛል። እኔ አንተ መንፈስ ቅዱስ የለም እንዴ ካልከኝ ወይም መንፈስ ቅዱስ የለም ካልከኝ አንተ ራሱ አለ አይደለም ለመንፈስ ቅዱስ። አሁን መንፈስ ቅዱስ በህይወት በምን አወቅ ምናምን አንተ እንኳን exist አድርገህ የተመላለስ አንተ ታውቃለህ።
አይደለም የእግዚአብሔር መንፈስ እግዚአብሔር የሆነው መንፈስ ቅዱስ ይቅርና
ከ Bible ንገረኝ ነገሮችን ስትናገር።
ሀሳቤን ቆይ ሀሳቤን
ከ Bible ነዋ፣ ከራስህ አይደለም። እኔ ከ Bible ነው የምነግርህ አንድ ነገር።
ኢየሱስ ቆይ አንዴ አዳምጠኝ ኤርሚያስ፣ ኤርሚያስ በመንፈስ ቅዱስ ታምናለህ?
በደንብ አምናለሁ። ክርስቲያን ነኝ።
መንፈስ ቅዱስ ኢየሱስን ሊያብራራ እንደመጣ ሊገልጥ ስለ ኢየሱስ ሊያወራ እንደመጣ መጽሐፍ ቅዱስ እንደሚናገር ታውቃለህ?
አምናለሁ። ለዛ እኮ ነው Bible እየጠቀስኩ የማወራው። Bible እየጠቀስኩ የማወራው መንፈስ ቅዱስ ጋር ለዛ ነው።
ደስ ነው የሚለኝ ዮሐንስ ላይ ይኸው ልመጣልህ ነው። ዮሐንስ ምዕራፍ 13 መሰለኝ።
እስኪ በዛው ዮሐንስ ላይ ከገባ በዛው ስለዚህ ቃል 14:21 ላይ አንብብልኝ በዛው።
ቆይ ቆይ፣ መንፈስ ቅዱስ ስለ እኔ ይነግራችኋል ያለው ዮሐንስ ላይ አለ። ከዛ በኋላ ደግሞ ማንም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይችልም። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 ላይ ገብተህ ማንበብ ትችላለህ። አንድ ሰው ኢየሱስ ጌታ ነው ወይም ኢየሱስን መንፈስ ቅዱስ ካልነገረው በስተቀር ብድግ ብሎ ኢየሱስ ጌታ ነው ምናምን ማለት አይችልም። መንፈስ ቅዱስ ነው የሚነግርህ ኢየሱስ ጌታ እንደሆነ ራሱ።
አንድ Bible ጥቅስ ትዝ አለኝ እንዳልክ ጌታዬ ጌታዬ የሚሉትስ በመጨረሻው ዘመን ጌታዬ ጌታዬ ያለኝ ሲሆን የአባቴን ትእዛዝ የሚፈጽም ነው መንግስቴን የሚወርሰው የሚለው ቃል።
ቅድም አንድ ነገር ተናግሬያለሁ። ቅድም አንድ ነገር ተናግሬያለሁ። አንድ ነገር ተናግሬያለሁ። ዮሐንስ አይ፣ ቅድም አንድ ነገር ተናግሬያለሁ። ኤርሚ፣ አሁን ጥያቄዎቹ በጠቅላላ በጣም ይገቡኛል። በደንብ ነው የምረዳቸው።
ያው ከ Bible መመለስ ምንም እኔ ተንኮልም ባስብ ተንኮለኛም ከሆንኩ ባለጌም ከሆንኩኝ
ይገባኛል። አሁን ለምን እንደምትጠይቅ አይ አላልኩም፣ እንደዛ አላልኩም። ለምን እንደምትጠይቅ ልጠይቅ እንደቻልክ common ጥያቄ የሃይማኖተኞች ጥያቄ ስለሆነ I got you, man።
አይ ከሆንኩኝም ከ Bible መመለስ
ግን ቅድም ብያለሁ፣ ጴንጤዎች ነን እንጂ ጅሎች አይደለም። አይ ጴንጤዎች ነን እንጂ ጅሎች አይደለም። በደንብ ነው የማውቀው intention። Anyhow ጌታ የተባረከ ይሁን።
ቀጥል እሺ፣
ኢየሱስ ጌታ ነው። ኤርሚ እሺ ይኸውልህ ዮሐንስ ወንጌል ምዕራፍ 14 ከቁጥር 25 ላይ የሚላል መሰለህ፣ ከ25 ጀምሮ ከእናንተ ዘንድ ስኖር ይህንን ነግሬያችኋለሁ አለ። ኢየሱስ ነው የሚለው ይሄ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። በደንብ ስማ፣ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ይሄ ማለት ምን ማለት ነው መሰለህ? ስለ እኔ ስለ ኢየሱስ መንፈስ ቅዱስ ነው የሚያብራራው። ኢየሱስ በእውቀት በጣም በ genius ነት የሚገኛል። በመንፈስ ቅዱስ ኃይል በውስጥ ባለው መቃት መንፈስ ቅዱስ በውስጣችን ይቃትታል። ስለዚህ ኢየሱስን የሚያብራራልን ውስጣችን ያለው የእግዚአብሔር መንፈስ ነው ለማለት ነው። ሌላው ጌታ ሆይ ጌታ ሆይ የሚል ምናምን የሚለው ጥያቄ እሱ አንድ ግልጽና ግልጽ ነው። መጽሐፍ
ጥያቄ አይደለም፣ ጥያቄ አይደለም።
ጥያቄ አዎ፣ እሱ ያው ጌታ ሆይ ጌታ ሆይ ሁሉ የሚል ሁሉ የእግዚአብሔር መንግስት ማን ነው? ጌታ ሆይ ጌታ ሆይ ሁሉ የሚል ምናምን የሚለው intention የእግዚአብሔርን ስም የሚጠራ ይድናል፣ የጌታን ስም የሚጠራ ይድናል ብሏል መጽሐፍ። የጌታን ስም የሚጠራ ምን ማለት መሰለ?
ስለዚህ አይጋጭም። እንደዛ ከሆነ
ቆይ ቆይ ኤርሚያስ፣ ይህንን ጠቅላላ የምጠይቀውን ጥያቄ በደንብ አውቀዋለሁ እኮ ነው። ድሮ እኔ በጌታ ሳልሆን
መልስልኝ። አውቀዋለሁ ለምን ትለኛለህ? ብዙ ጊዜ አውቀዋለሁ አውቀዋለሁ
ይኸውልህ፣ ይህን ጥያቄ በጌታ ሳልሆን በፊት ጴንጤዎችን የምጠይቀው ጥያቄ የልምድ የቤተ እምነት የሃይማኖት የልምድ ምልልስ ጥያቄዎች ናቸው እንጂ እኚህ መጽሐፍ ቅዱስን መሰረት ያደረጉ ጥያቄዎች አሉ።
ስለዚህ መልስልኝ። በጌታ ነው።
ይሄ የብሽሽቅ ጥያቄዎችን በደንብ ነው የማውቀው። የብሽሽቅ ጥያቄ
ኧረ በኢየሱስ ስም ተው እንጂ እንዳልክ በቃ እኔ እንደዚህ አይነት ነገር እኮ አላወራሁም። ለምን ታወራለህ እንደዚህ አይነት ነገር?
ይገባኛል። ኤርሚያስ፣
አልቻልከው አልቻልኩትም በል አለቀ።
በደንብ መልሼልሃለሁ። በደንብ ነው የመለስኩት።
በቃ thank ከመለስክልኝ አንድ ጥቅስ አንብብልኝ። በቃ ዮሐንስ ወንጌል 14:21ን አንብብልኝ።
ምንድን ነው የሚለው?
እኔ ላንብብልህ።
እሺ።
በመጀመሪያ Bible ላይ የማርቆስ ወንጌል 13:22 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን ያስቱ ዘንድ ምልክትና ድንቅ ያደርጋሉ ነው የጌታ ቃል። እንደዛ ማለት ምን ማለት ነው? ሐሰተኛ ክርስቶስ አለ። ያ ሐሰተኛ ደግሞ የሚመጣው ሊያሳስትህ ነው። That means እኔ ኢየሱስ ክርስቶስ ነኝ ብሎ ከነ መንፈሱ ነው የሚመጣው። አንድ መንፈስ አለ ብሏል ወንድማችን። Okay ሁለት ብሏል። ከዛ በኋላ እርኩስና ቅዱስ አለ። እርኩስና ቅዱሱን የምትለየው እኔ እርኩስ መንፈስ ነኝ ብሎ አይደለም የሚመጣው፣ እኔ ቅዱስ መንፈስ ነኝ ብሎ ነው የሚመጣው በመጨረሻው ዘመን። አሁን የመጨረሻው ዘመን ነው already። በምንድነው ማሳያ ካልከኝ ዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ላይ ምን ይላል? ትእዛዜ በእርሱ ዘንድ ያለችው ይላል።
ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ እኔ እወደዋለሁ፣ አባቴም ይወደዋል፣ ራሴንም እገልጥለታለሁ ይላል የጌታ ቃል። ምን ማለት ነው ይሄ? እውነተኛውን ክርስቶስ የምትለየው ለምሳሌ ምን ይላል Bible ላይ? ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት በዛ ቦታ እኔ እገኛለሁ ይላል አይደል? አይደለ? So በጌታ ስም ስንሰበሰብ ደግሞ የምናደርገው ነገር ምን መሆን አለበት? እውነተኛውን ክርስቶስ እያመለክን ነው ለማለት የእውነተኛውን ክርስቶስ ትእዛዝ መጠበቅ አለብን። በእኛ ላይ የሚመጣው መንፈስ፣ ያ መንፈስ ምን መሆን አለበት? በእኛ ላይ መጥቶ እውነተኛውን ክርስቶስ ባህሪ መግለጥ አለበት። ታምናለህ? ይሄ ሁለት ወይም ሶስት ሆነ መንፈስ ቅዱስ በአንተ ላይ ሲሰፍን፣ ቆይ ቆይ ቆይ፣ ጥያቄ ልጨርስ። ሁለት ወይም ሶስት ሆነ በጌታ ስም ስትሰበሰብ ወይም በ church ውስጥ መንፈስ ቅዱስ በአንተ ላይ ሲሆን የጌታን ወይም ከጌታ ትእዛዝ ውጪ የሚያደርግህ መንፈስ ከሆነ ያ መንፈስ የእግዚአብሔር መንፈስ ነው? የእውነተኛው ክርስቶስ መንፈስ ነው ወይስ የሐሰተኛው ክርስቶስ መንፈስ ነው?
ከክርስቶስ ከእግዚአብሔር ሀሳብ የሚያርቅ የእግዚአብሔር መንፈስ አይደለም። ሲጀመር ምን አይነት ጥያቄ ነው?
Thank you። በቃ አንድ ጥቅስ ብቻ አንብብልኝ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 አንብብልኝ።
አንብበው፣ መጽሐፍ እንድታነብ።
አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11። ሴት ግን ይላል፣ ስለ church ስርዓት ነው የሚያወራው። ሴት ግን በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል።
ምን እያልክ ነው?
የሚመጣው መንፈስ፣ ቆይ ቆይ ልጨርስ። በሁለት ወይም ሶስት ሆነ በ church ውስጥ በምትሰበሰብበት ሰዓት ሴት ልጅ የሚመጣው መንፈስ፣ የምታመጣው ኢየሱስ ብለህ የምታመጣው መንፈስ ሴት ልጅ ራሷን እንዳትገዛ በዝግታ እንዳትማር ካደረጋት ያ መንፈስ የእግዚአብሔር መንፈስ ነው?
ስለዚህ ሴቶች የሚያመጡት መንፈስ የእግዚአብሔር መንፈስ አይደለም ልትለኝ ነው?
በዝግታ እንዳትማር ካደረጋት ጥያቄ ነው የምጠይቅህ። ዝም ብለህ መልስልኝ። መሳቁ ምናምን ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ፣ በጸሎት ሰዓት በዝግታ እንዳትማር የሚያደርጋት መንፈስ፣ ወጥታ እንድታስተምር የሚያደርጋት መንፈስ የጌታ መንፈስ ነው የሐሰተኛ ክርስቶስ መንፈስ ነው? መልስልኝ።
እሺ፣ mute አድርግ። አሁን እኔ ላውራ። ጌታ ይባርክ። በመጀመሪያ ደረጃ ላይ ሁላችሁም ሰዎች እንድትሰሙኝና እንድታውቁ የምፈልገው ነገር፣ ኤርሚም ጆሲም ሌሎቻችሁ እንድታውቁ የምፈልገው ነገር፣ ሐሰተኛ ኢየሱስ ያለው original ኢየሱስ ካለ፣ ሐሰተኛ ነቢያት ካሉ ትክክለኛ ነቢያቶች አሉ ማለት ነው። አንድ ሐሰተኛ ያለው አንድ እውነተኛ ስላለ ነው። ይህንን በደንብ ማመን አለባችሁ። እኔ ግን አንድ አንተን በዚሁ ጠይቄ የማልፈው ነገር ምንድን ነው? ምን ስትሆን ነው ሐሰተኛው ላይ focus ያደረጉ? ዋናው ኢየሱስ ላይ focus አድርግ። እንደ ምክር ነው፣ ጣል ላድርግ። አይ ምክር ነው፣ አታቋርጠኝ። እንደ ምክር busy አትሁን።
መልስ ብቻ እንዳልክ።
ሐሰተኛው ላይ busy አትሁን፣ እውነተኛው ላይ busy ሁን። እና ብዙ አይ፣ እንትን ነው፣ ምክር ነው።
እኔ እውነተኛው ላይ busy ነኝ። ለአንተ ነው ሐሰተኛው እየጠየቅኩህ ያለሁት። አንተ ሐሰተኛ የለም ስላልክ ነው።
አይደለም፣ ምክር ነው። እውነት በክፋት አይደለም ኤርሚ። ለምን መሰለ ኤርሚ፣ አሁን አንዳንድ ሰው ስለ ኃጢአት ያጠናል። ምን አጨቃጨቅ? ስለ
ወደ መልሱ ሂድ እንዳልክ መልስ።
አይ ቆይ ልጨርስ እና ሐሰተኛው ላይ busy አትሁን ለማለት ነው። የመጀመሪያው ጥያቄ አጭርና ግልጽ መልስ መልሽ።
መልስልኝ።
ኧረ ልጨርስ ኤርሚያስ፣ አጭርና ግልጽ ጥያቄ መልስ መልሽ ይላል። ሐሰተኛው ኢየሱስ እንደሚነሳ መጽሐፍ ተናግሯል። ምንም ጥያቄ የለውም። ሐሰተኛው ኢየሱስ ይነሳል። በመጨረሻው ዘመን ይመጣሉ። እኔ ክርስቶስ ነኝ እያሉ ይመጣሉ። እሱን የምትለይበት መጽሐፍ ቅዱስ በግልጥ አስቀምጦልሃል።
አስቀምጦልኝ።
አሁን ሴት ትጸልያለች በጉባኤ መሃል፣ ሴት አትጸልይም። እሱ ሃይማኖት ውስጥ መካከል የተፈጠረ የ doctrine ልዩነት ነው። እኔ ሴት ትጸልይ ህብረት ታርግ፣ ምንም ምንም አያጨቃጭቅም። እሱ አሁን ሴት ልጅ ያለችው ኤርሚያስ ቆይ አዳምጠኝ፣
ለምን እንደማይጨቃጭቀው? ለምን እንደማይጨቃጭቀው? በጌታ ቃል እየተመረጠ
አዳምጠኝ። ኢየሱስን የሚያወራው ሴት ወንድ አይደለም። የእግዚአብሔር መንፈስ ያደረበት ሰው የሆነ ሁሉ ኢየሱስን ይገልጣል።
ስለዚህ እግዚአብሔር መንፈስ ቆይ ቆይ፣ ጥያቄ አልመለስክማ።
ሲጀመር አዳምጠኝ፣ ቆይ ተረጋጋ።
ወደ ሌላ ነገር እያብራራ ነው።
የሃይማኖተኛ ጥያቄ ነው የጠየከኝ። የሃይማኖተኛ ጥያቄ በግልጽና ኤርሚያስ ተረጋጋ፣ አትጩህ።
የሃይማኖት የ Bible ጥያቄ ነው። የሃይማኖተኛ
በሰላም እያወራ ነበር ከጆሲ ጋር። ቆይ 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 ኤርሚያስ ቆይ፣ አትጩህ፣
No, no, no። ከጆሲ ጋርማ
ተረጋጋ። ቆይ ቆይ አንዴ ኤርሚያስ፣ በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ አትውረድ።
ጥያቄን ብቻ መልስልኝ ነው።
በደንብ ነው የማውቀው። አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ቆይ ቆይ ተረጋጋ።
የሴጣንም ጥያቄውን ብቻ መልስ ነው። አንተ
አትጩህ አትጩህ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። በሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም።
የእኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ የእግዚአብሔር ነው የሰይጣን ነው?
አዳምጠኝ። አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። ያንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ focus አድርግ።
እንዴ Bible ውስጥ against ከእግዚአብሔር ጋር against የሆነ ጥቅስ ምን ይሰራል?
ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
የእግዚአብሔር ቃል
Bible ይኸውልህ፣ መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ፣ ለነፍስ ለህይወት ለለውጥ ብለህ አንብብ። አንደኛው ይሄ ነው። ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየከኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት አሁን ስለ ሃይማኖት አናወራም።
ኧረ በእናትህ እንዳልክ በእናትህ እንደዛ
ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ የአንተን intention ጥያቄ
አትናደድ እንዳልክ ተረጋጋ እንጂ እግዚአብሔርን ተረጋጋ።
No, no, no፣ አዳምጠኝ አዳምጠኝ ካልክ ዝርዝር ከገባን አኩራፊ ሃይማኖተኛ ስላለ ዝርዝር ከገባን ዘርዝሬ እንዳላመጣልህ ተው።
እግዚአብሔር ዘርዝር ዘርዝር አባት አጓር
ስለዚህ ሴት ልጅ ላይ ያለው መንፈስ ይቅር ብዬ ነው አሁን የፉክክር ጥያቄዎችን ማንሳት አልፈልግም።
ወይ ጉዴ!
እኔና እስካት የተገናኘ ነው ሲጀመር።
የፉክክር አይደለም።
ቆይ ቆይ ኤርሚያስ መተህ የበጠበጥከው እኔና ኤርሚያስ ጆሲ የተገናኘ ነው ስለ ኢየሱስ ልናወራ ነው።
በቃ እወድሃለሁ፣ ችግር የለውም ችግር የለውም።
ስለ ሃይማኖት ላወራ አይደለም የተሰባሰብነው።
ስለ ኢየሱስ ነው የጠየቅኩህ። ስለ ኢየሱስ ነው የጠየቅኩህ።
ስለ ኢየሱስ no, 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 no፣ የሃይማኖተኛ ጥያቄ ነው የጠየከኝ።
ስለ Bible ነው።
ስለ ኢየሱስ መስማትም አትፈልግም።
ከ Bible ነው የጠየቅኩህ እኮ።
Against Jesus አእምሮን ዘግተሃል። ስለ ኢየሱስ Negative ነገር ነው የለቀምከው።
ከራስህ መጽሐፍ እኮ ነው የጠየቅኩህ።
አቁም፣ ጭንቅላትን አጽዳ። ስለ ኢየሱስ ብቻ መጽሐፍ የሚለውን እወቅ። ሌላ የሃይማኖተኛ ጥያቄ መጥተህ አትጠይቀኝ።
ስለ ኢየሱስ ነው የጠየቅኩህ። ስለ መንፈስ ነው የጠየቅኩህ።
ደግመህ እንደዚህ አይነት ጥያቄ ሌላም ሰው እንዳትጠይቅ በጌታ ፍቅር አሰናብትሃለሁ። እረፍ። ምክንያቱም intention ን አውቀዋለሁ። ተንኮልን በደንብ ነው የማውቀው።
እንዳልክ እግዚአብሔርን አላቅም ማለት እኮ መብትህ እኮ ነው። አንተ ግዴታ ማወቅ የለብህም።
No, no, no፣ ሴት ልጅ ኢየሱስ ካለች ካጋንንት ወስዳ ነው ብለህ ጭንቅላትን ዘግተህ የመጣ ሰው ጋር እንዴት ነው የማወራው?
አላልኩም። Bible የሚለው Bible ነው ያለው።
No, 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 no፣ በቃ ሴቶች ቆይ ቆይ፣ ሴቶች በኦርቶዶክስ ቤተክርስቲያን
ይዋሻል። በቃ የአንተ የኔና የአንተ ኢየሱስ ልዩነት የአንተ ኢየሱስ ክርስቶስ ይዋሻል ማለት
አሁን አንተ የፈለከው እሺ ተባረክ። ኤርሚያስ ማን ነው ያስገባው? ኤርሚያስ ላስወጣ ልፈጠፍጣችሁ። ኤርሚ ብትወጣ ደስ ይለኛል። ተባረክ። እዛው በቃ በቃ ኤርሚ እኔ mute አድርጌያለሁ። By the way እኔ ጋር ያሉት አይሰሙም።
ኤርሚ በቃ ኤርሚ በቃ።
አድርጌያለሁ።
እሺ
በቃ ትታለህ። እንደዚህ አይነት ነገር በደንብ ነው በቃ ኤርሚያስ አሰናብቻለሁ በጌታ ፍቃድ።
ሰማኝ ኤርሚ ኤርሚሻ ኤርሚ አሁን እኮ ማለት ነው ሁላ
ኤርሚ ውጣ ውጣ። ስለ ኢየሱስ ነው ማውራት የምፈልገው። እንደውም ሴት ምናምን እንትን ትበል ምናምን እዛ ጥያቄ ውስጥ መግባት አልፈልግም። አሁን ለምን እንደዚህ እንደጠየቅ ከዛ እንዳልክ የሆነ አወራ ከዛ ኦርቶዶክስ እንትን አለ ብለህ ነገር ልትጮህ ነው። እንደዚህ አይነት intention አስበህ ነው የመጣው። ተንኮል ይገባኛል። እኔ አይደለም እንዳንተ አይነት በጣም የተራቀቁ ሰዎች ተንኮል ከጀርባ ያለውን አውቃለሁ። ጌታ ይባርክ። ብትወጣ ደስ ይለኛል። ካልሆነ እኔ ልወጣ ነው። ጌታ ይባርካችሁ።
ቆይ እንዳልክ አይ እንደዛ ሳይሆን ስማኝ ኤርሚሻ፣ አሁን እኮ የምታወሩት ነገር እኮ አሁን ማንንም እኮ ሊያንጽ አይችልም።
ተባረክ። እሱ ጠፍቶ ይኖራል።
በቃ ቢቀር ይሻላል። ኤርሚ የሃይማኖት ክርክር ሆና ምን ይሰራል? አሁን ወደ ሃይማኖት ስለሄደ
No, no, no፣ ተው። አሁን ይኸው ለእሱ እኔ አንድ ምክር የምመክረው አሁንም ተው፣ እንደዚህ አይነት ጥያቄ ብቻ ኢየሱስን ተከተል። ኢየሱስ ላይ focus አድርግ። ሴት ትዝበቅ አትዝበቅ ተው፣ እሱ ጋር ጥያቄ ኢየሱስ ገብቷል ወይ ነው። ኢየሱስን ብቻውን ታመልካለህ ወይ ነው። ለኢየሱስ ብቻ የሚገባውን ክብር ትሰጣለህ ወይ ነው።
ሰማኝ ኤርሚሻ
ኢየሱስ የመስቀሉ ስራ ብቻ ለሰው ልጅ የዘላለም ሕይወት እንደሚሰጥ ታምናለህ ወይ ነው። ጥያቄው ኢየሱስ ገብቷል ወይ ነው እንጂ ሴት፣ ፀጉር፣ ጥፍር እሱ አይደለም። ኢየሱስ የሞተው ሰዎች የዘላለም ሕይወት በእርሱ አምነው እንዲያገኙ ነው። ሃይማኖት ከዚህ የዘለለ ነገር ማሰብ ስለማይችል ከኢየሱስ አልፎ ማየት ስለማይችል የሃይማኖት ባህሪ ነው።
ጆሲ አንተ ቀጣል። አይ ጆሲ
ተባረክ። እኔ አሁን አንተ የሴት የምናምን ብል ዝርዝር ባወራ record አስደርገህ ነገ ጎረምሳ ሃይማኖተኛ እንትን ልታስብል በደንብ ነው የማውቅህ።
ምን ላድርግ? እኔ አልቻልኩም።
የሃይማኖተኛ ተንኮል የሚገባኝ ሰው ነኝ። ትላንት ሃይማኖት መንደር ውስጥ ነበር። አልፈልግም። ኢየሱስን ብቻ የሚመለክበት ቦታ ነው የመጣሁት። ተው ተው ተው፣ ወረኛ ሴት ልጅ መንፈስ ምናምን ይሄ ነው ጥያቄ። ስለ ኢየሱስ እናውራ። የኢየሱስን የመስቀል ስራ፣ የኢየሱስን ቤዛነት፣ የኢየሱስን አዳኝነት፣ የኢየሱስን ብቻ የዘላለም ሕይወት ሰጭነት ከኢየሱስ ላይ ተለጥፈ የዘረዘርከውን እነሱ ነቅለን ኢየሱስ ላይ center እናድርግ። ኢየሱስ ሲደመር ጾም፣ ኢየሱስ ሲደመር የእንትና መጽሐፍ፣ ኢየሱስ ሲደመር የመቃብር አፈር ያልከውን ነቅለህ ትጥልና ኢየሱስ ላይ ብቻ focus እንድታደርግ ነው የምፈልገው። ይህንን ነው የምፈልገው። ጌታ ዘመንን ይባርክ። ጨርሻለሁ። እስካት ማውራት እንችላለን አንተ ጋር። እሱ ሃይማኖተኛ ስለሆነ እኔ አማኝ ነኝ። ይቅርታ፣
አይ ኤርሚሻ በቃ ፍቱ አሁን እንዳልክ
እኔ አማኝ ነኝ። እኔ ሃይማኖተኛ አይደለም። ተባረክ። ኢየሱስ ላይ የምናወራ ከሆነ የኢየሱስ የመስቀል ስራን ሰዎችን የሚያንጽ ነገር፣ ኢየሱስ እንዴት ህይወት እንደሚቀይር፣ እንዴት ከዚህ ወደዚህ ሰዎች መቀየር እንደሚችሉ፣ ኢየሱስ የዘላለም ህይወት ሰጪ ብቸኛ መንገድ እንደሆነ ይህንን ማሰብ ነው የምፈልገው። ማሰብ እኔ ስዳረቅም አሉ ጥያቄ ጠይቅ ስለ ሐሰተኛው ኢየሱስ፣ ስለ ሐሰተኛው ኢየሱስ እንደሚነሳ ነገርኩ።
ሰማኝ እንዳልክ እንዳልክ ልንገርህ፣ ቆይ አንዴ ቆይ ሰማኝ ኤርሚ።
Mute አድርጌዋለሁ። እየሰማሁት አይደለም። ባይ እዛው።
ኤርሚ።
ኤርሚያስን ማን ነው ያስገባው?
ቆይ፣ አይ እንዳትወጣ።
ከማስወጣ ብትወጣ ኤርሚ።
እንዳልኩህ አንዴ ቆይ፣ አንዴ ቆይ፣ አትውጣ አትውጣ፣ ቆይ።
አይ እንዳልክ።
ኤርሚ።
ጆና እስካት ላኩልኝ። ጆና እስካት ላኩልኝ። እኔ ድሮም ነው የማውቀው።
እንዳልክ ቆይ አትውጣ አንዴ።
እኔ ሃይማኖተኛ ከዚህ የዘለለ አያስብም። እንደዚህ ነው በቃ። ሃይማኖተኛ ዛሬም ነገም የሚያስበው ይሄን ነው። ይህን ነው የሚያስበው። ከዚህ የዘለለ አያስብም ሃይማኖተኛ። ገብቶሃል? እና ኢየሱስ ጌታ ነው። እግዚአብሔር ግን ብርሃን ያብራላችሁ። በእውነት እግዚአብሔር ብርሃን ያብራላችሁ። እንዴ 24 ሰዓት አርሴማ እያልክ እየሰገድክ ሴት አይደለችም እንዴ? ለምንድን ነው ክፉ ደግ የምታናግሩን? እናውራ። ሴቶች እንዴት እንደሚሰገድላቸው እንደሚመለኩ ገልጠን እናውራ እናውራ ወይ? አሁን አስቦ የመጣበትን intention በደንብ ስለማቅ ለዛ ነው አልፈልግም። እኔ ለምን አሁን record አድርጎ ነገ ጀግና ጀግና ሊጫወት ከዛ ኤርሚያስ እንዳልክን በጥያቄ አፋጠጠው። ትኩረት ፈልጋል። ጭቅጭቅ እኔ ምን አጨቃጨቀኝ ከአንተ ጋር? ስለ ኢየሱስ ላወራ ነው የገባሁት። ስለ ኢየሱስ ከሚያወሩ ሰዎች ጋር ነው መግባትም መሆን የምፈልገው። አይጠቅመኝም ለማለት ነው። ሃይማኖተኛ እንደዚህ ነው። ሃይማኖተኛ ኢየሱስ ላይ መቆየት አይፈልግም። ታውቃላችሁ አይደል? ሃይማኖተኛ በባህሪው ኢየሱስ ላይ መቆየት አይፈልግም። ኢየሱስ ስትለው ቆይ ቆይ አንዴ ስለ ሴት ልጅ ፀጉር እናውራ ይልሃል። አጀንዳ ሊያስቀይር ነው የገባው ማለት ነው። ስለዚህ ስብከታችን ኢየሱስ ነው። ሃይማኖትስ አይወድም ይህን ስም። ይህን ስም እንደሚጠላ የምታውቁት ኢየሱስ እያለ ገብተን የሴት ልጅ ፀጉር የኦርቶዶክስ ምናምን አለ። No, no፣ ምን አገባኝ። ይሄ ስም እንዲጠራ አይፈልግም። ሃይማኖት በባህሪው ጸረ ኢየሱስ ነው። የኢየሱስ ጠላት፣ የኢየሱስ ጠላት ነው ሃይማኖት። ጌታ የተባረከ ነው። ስለዚህ የኢየሱስ ጠላት ከምትሆኑ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይሰውራችሁ። ወዳጅ
ክርስቲያን ሆኜ አለ ገብቶሃል። ክርስቲያን የሆንኩት ተምሬ ነው። ክርስቲያን የሆንኩት ጠይቄ ነው። ዝም
እኔ ግን ኤርሚ ለሁለታችሁ ኤርሚሽ አሁን መሆን ያለበትን ልንገርህ፣ ጌታን የምሬ ነው። እኔ ከልብ አሁን ውስጥ የሚያሳስበኝ ማለት ነው። አሁን እንዳልክም በዚህ ሰዓት ኢየሱስን እንደዚህ እንደዚህ ነው ይሄኛው እኔ ማመልከው Christ ኢየሱስ ይሄኛው ልክ ነው አለ። አንተም ይሄኛው Christ ኢየሱስ ልክ ነው ብለሃል አይደለ? ስለዚህ ምን እናደርጋለን መሰለህ ሁላ እኮ እሺ፣ Bible already አዎ እኮ አንተ ከ Bible አንጻር ኢየሱስ ልክ ነው ብለሃል። ስለዚህ ኤርሚ ምን ታደርጋለህ? ሁላችንም ጆሲም አለ ኤርሚ እንዳል እኔ እስካታለሁ ሁላችንም የሞተልን የተሰቀለልን ኢየሱስ ክርስቶስ ደሙን ያፈሰሰልን ቀራንዮ ላይ እሱን እንስበከው።
ኢየሱስ ጌታ ነው።
ላልሰሙ ይስሙ። በቃ አለቀ። ወንጌል እኮ የኔና ያንተ መከራከር የእንዳልክ የጆሲ መከራከር።